ዩቲዩብ በስተመጨረሻም እንግዲህ ስለ አዲሱ update ግልጽ የሆነ መረጃ ለቆልናል ማለት ነው። አዲሱ update ከዛሬ July 15 ጀምሮ ተግባራዊ የሚሆን ነው። ስለዚህ update ኦች እንግዲህ አዳዲስ ነገሮች አሉ። እሱን አሁን በግልጽ እነግራችኋለሁ። በቅድሚያ እንግዲህ ግልጽ ለማድረግ ምንም አይነት update የለም ብሏል ማለት ነው። በጣም ግራ በሚያጋባ ሁኔታ በጣም ብዙዎቻችን እንግዲህ ተወዛግበን ነበረ ለተወሰኑ ቀናት። ነገር ግን ዩቲዩብ አሁን እንደምታዩት በግልጽ አስቀምጦልናል። "We are making a minor update to our repetitious content" ይላል። እጅግ በጣም ትንሽ የሆነ ለውጥ ነው ያደረግነው ነው የሚሉት። ይህም እንግዲህ ምንድን ነው? እንግዲህ በዋናነት ይህ ለውጥ ምን ላይ የተደረገው ካላችሁኝ repetitive content ወይም mass produced የሚለው ነው። ይህም እንግዲህ ከዚህ በፊት repetitious content የሚባለው ስሙን ቀይረው inauthentic content ብሎታል። ይህ ነው እንግዲህ ለውጡ፣ የስም ለውጥ ነው። ከዚህ በፊትም የነበረ ፖሊሲ ነው ማለት ነው። ይህ ፖሊሲ እንግዲህ እንደምታዩት "This rule targets content that is repetitive, mass produced or not original" ይላል። Original ያልሆነ content፣ mass produced የሆነ ወይም ደግሞ repetitive content ኦች ላይ ነው ትኩረቱን ያደረገው። እነዚህንም እንግዲህ አንድ በአንድ አብራራላችኋለሁ ማለት ነው። በመቀጠል ደግሞ "Update is only to clarify the policy, not to change it" ይላል። ፖሊሲውን ግልጽ ለማድረግ ነው እንጂ ምንም የምንለውጠው ነገር የለም ነው የሚለው። ስለዚህ inauthentic content ማለት ምንድን ነው ወደሚለው ስንሄድ video that are repetitive, same video over and over, slightly changed ይላል። ተመሳሳይ ቪዲዮዎችን ከጊዜ ወደ ጊዜ ማለት ነው አንድ አይነት ቪዲዮዎችን ደጋግሞ በመጫን የሚመጣ ነው ማለት ነው inauthentic content፣ repetitive ያልኳችሁ ማለት ነው። ይህም ለምሳሌ ከዚህ በፊት የሰራችሁት ቪዲዮ ደቂቃው እንዲረዝም ብላችሁ አዲሱ ቪዲዮ ላይ መጨረሻ ላይ የምትጨምሩ ከሆነ ይህ repetitive content ነው የሚባለው። እንዲሁም ደግሞ ከዚህ በፊት የጫናችሁት ቪዲዮ view የለውም ብላችሁ ድጋሚ የምትጭኑ ከሆነ ይህም repetitive content ነው የሚባለው ማለት ነው። እንደዚህ አይነት ስራ የምትሰሩ ከሆነ የዩቲዩብ ቻናላችሁ demonetize ይሆናል ወይም ክፍያ አያገኝም ማለት ነው። ሌላኛው mass produced የምንለው ነው። Mass produced ደግሞ ምንድን ነው ካላችሁኝ ለምሳሌ የተለያዩ አይነት slide show የሚጠቀሙ ቻናሎች አሉ። አንድ አይነት ድምጽ፣ አንድ አይነት የ AI voice በመጠቀም ተመሳሳይ ምንም አይነት ለውጥ ሳያደርጉ intro ም outro ም ሁሌ ተደጋጋሚ እንደዚህ አይነት ቪዲዮዎች የሚሰሩ ቻናሎች mass produced ነው ማለት ነው የሚባሉት። በ AI ሮቦቶች ወይም በ AI bot ኦች አንድ አይነት content የሚሰሩ አይነት ሰዎች mass produced ነው የሚባለው። ስለዚህ እንደዚህም አይነት content በፍጹም አይቻልም። ሌላው ደግሞ video that lack creativity, personality or unique value ይላል። Creativity የግል ፈጠራችሁን ያልያዘ ቪዲዮ እንዲሁም ደግሞ የተለያዩ አይነት bot ኦችን ወይም የተለያዩ አይነት tool ኦችን በመጠቀም የምትሰሩት ቪዲዮ፣ real person ያልሆኑ ማለት ነው ሮቦቶችን በመጠቀም የምትሰሩት ቪዲዮ ይህም አይቻልም ማለት ነው። Creativity ቢያንስ በ AI የምትሰሩ ከሆነ creativity ሊኖረው ይገባል። የተወሰነ ነገር ራሳችሁ መጨመር አለባችሁ ማለት ነው። They are not allowed for monetization because YouTube want to reward authentic human created original content ይላል። ስለዚህ ዩቲዩብ ክፍያ መክፈል የሚፈልገው original content የሚሰሩ የራሳቸውን ፈጠራ ይዞ የመጡ ሰዎችን ብቻ ነው። ይህን ካልኳችሁ እንግዲህ ብዙ ሰዎች comment ላይ ምንድን ነው የሚቻለው ማይቻለው ብላችሁ ጠይቃችሁ ነበረ። ዩቲዩብ ላይ አሁን ላይ የሚቻሉት ከዚህ በፊት እንግዲህ reused content ላይ ምንም አይነት ለውጥ አላረጉም። Reused content እንደዛው ይቀጥላል። ለምሳሌ ያክል reused content ስላችሁ reused content ን መቃረን ሳይሆን የሌሎችን ቪዲዮ ሰዎች አምጥታችሁ reaction ቪዲዮ የምትሰሩ ሰዎች እንዲሁም ደግሞ compilation ቪዲዮ የተወሰነ ነገር ጨምራችሁ compilation ቪዲዮ የምትሰሩ፣ ሌላው ደግሞ video essay or breakdown የሌሎች ሰዎች ቪዲዮ ላይ ገለጻ የምትሰጡ ከሆነ ይህም ይቻላል ማለት ነው። Voice over edits or creative remix የተለያዩ አይነት የቲክቶክ ቪዲዮችን አምጥታችሁ voice over በማድረግ እንዲሁም የተለያዩ አይነት edit ኦችን በማድረግ እንደዚህ አይነት ቪዲዮዎች አሁን የነገርኳችሁን በሙሉ መጫን ትችላላችሁ። ነገር ግን ይህን መጫን የምትችሉት as long as you transform the content and add your own input, it's fine ይላል። የራሳችሁን ነገር የምትጨምሩ ከሆነ የትኛውንም አይነት ቪዲዮ መጫን ትችላላችሁ ዩቲዩብ ላይ። መጫን የማትችሉት አይነት ቪዲዮዎች ደግሞ ለምሳሌ 50 አንድ አይነት motivational quote የያዙ ቪዲዮዎችን መጫን አትችሉም። ለምሳሌ ያክል የ AI voice ኦችን በመጠቀም ከ stock ላይ ቪዲዮ አምጥታችሁ ምንም አይነት ፈጠራ ሳትጨምሩበት ዝም ብላችሁ መጫን አትችሉም። A channel that copies trending TikToks, edit them slightly and repost። የቲክቶክ ቪዲዮዎችን ቀጥታ አምጥታችሁ ዩቲዩብ ቻናላችሁ ላይም በፍጹም መጫን አትችሉም ማለት ነው። A bot channel that mass produce news headline with no human voice or opinion ይላል። ይህም ቅድም እንደነገርኳችሁ የተለያዩ አይነት bot ኦችን በመጠቀም አንድ አይነት ዜናዎችን ወይም ምንም አይነት headline የሌላቸው፣ ምንም አይነት የሰው ድምጽ የሌለባቸው፣ ምንም አይነት የእናንተ አመለካከት የሌለበት የዜና ቻናሎች ወይም በ bot የተሰራ ቪዲዮም አይቻልም። ቅድም እንደነገርኳችሁ እንግዲህ a channel posting hundreds of slide show videos of quote with AI voice and same music፣ ተመሳሳይ ነው music በመጠቀም፣ ተመሳሳይ አይነት የ AI voice በመጠቀም slide show ምናምን የምትጭኑ ሰዎች፣ ብዙ አይነት slide show ዎችን አንድ አይነት look ያለው ወይም ተመሳሳይ የሆነ ቪዲዮ መጫን በፍጹም አይቻልም። Videos with same script and format, like 20 video saying the same fact with slight change። ለምሳሌ 20 ቪዲዮዎችን አንድ አይነት script፣ አንድ አይነት format የያዘ የተወሰነ ነገር ለውጥ አድርጋችሁ የምትጭኑ ከሆነ ይህም በፍጹም አይቻልም ማለት ነው። Repetitive content ነው የሚባለው። ለ mass produce ደግሞ ሌላ ምሳሌ ሰጣችሁ። ለምሳሌ text to video channel using AI to create bulk top 10 list videos with no narration ይላል። ከ text ወደ ቪዲዮ የሚቀይሩ በጣም ብዙ የ AI tool ኦች አሉ። እነዚህም በመጠቀም የተለያዩ አይነት bulk የሆኑ ወይም አላስፈላጊ የ top 10 list ቪዲዮዎች የምትሰሩ ከሆነ እነዚህ mass produced ነው የሚባሉት። ስለዚህ እነዚህ ማለት ቪዲዮዎች በፍጹም አይቻልም። ስለዚህ በአጠቃላይ ጠቅለል አድርጌ ስነግራችሁ ምንም የሚያስደነግጥ ወይም የሚያወዛግብ ነገር የለም ማለት ነው። ከዚህ በፊት የነበረን ፖሊሲ የስም ለውጥ ብቻ አድርገው ሰዎች በደንብ ግንዛቤ እንዲያደርጉ ነው ያደረገው ዩቲዩብ። ስለዚህ እጅግ በጣም ጥንቃቄ ማድረግ አለባችሁ። አሁን የጠቀስኩላችሁን አይነት ቪዲዮዎች በፍጹም መስራት የለባችሁም። እንድትሰሩ ደግሞ የነገርኳችሁን ቪዲዮዎች መስራት ትችላላችሁ ማለት ነው። ስለዚህ በቻላችሁት መጠን የራሳችሁን የሆነ ፈጠራ ብትጨምሩበት ተመራጭ ነው። የትኛውም አይነት ቪዲዮ የምትሰሩ ከሆነ የራሳችሁን creativity መጨመር አለባችሁ ማለት ነው። በመጨረሻ ምንድን ነው? YouTube wants to reward real creators. If you are creative, personal or educational, you are safe, but if you are just spamming videos made by bots or copying others, your monetization could disappear ይላል። እንግዲህ እዚህ ጋር ምንድነው ለመጥቀስ የሞከረው? ዩቲዩብ መሸለም ወይም መክፈል የሚፈልገው ትክክለኛ creator ኦችን ነው ማለት ነው። ትምህርት ሰጪ፣ creative የሆነ ነገር ይዞ የሚመጡ፣ የራሳቸውን የሆነ ነገር ዩቲዩብ ላይ ይዞ የሚመጡ ሰዎች ምንም አይነት የ monetization policy አያሳስባቸውም። ነገር ግን የተለያዩ አይነት የ spam ቪዲዮ የምትሰሩ ሰዎች፣ ከ bot ኦችን በመጠቀም የተለያዩ ነገሮችን ኮፒ በማድረግ ዩቲዩብ ላይ የምትጭኑ ከሆነ በፍጹም በፍጹም ዩቲዩብ እናንተን አይከፍልም ማለት ነው። ስለዚህ የራሳችሁን የሆነ ነገር ይዛችሁ መምጣት አለባችሁ። በጣም ብዙ ሰዎች comment ላይ ጠየቃችሁኝ፣ ይህ ይቻላል፣ ይህ አይቻልም ምናምን ብላችሁኛል። ለምሳሌ የፊልም ቻናሎች ይቻላል ወይ አይቻልም ብላችሁኛል። እነሱ ይቻላሉ። ምክንያቱም እናንተ ከታች voice over ስላላችሁ ምንም አይነት ተጽዕኖ የለውም ማለት ነው። በቀላሉ አሁን የነገርኳችሁን ነገር በማድረግ ዩቲዩብ ላይ ተከፋይ መሆን ትችላላችሁ። ለዛሬ ይዤላችሁ የመጣው ቪዲዮን ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።